እኔ በጣም ከባድ ነው ሳስበው፣ ጤነኛ አልሆንም። ስኳር በሽተኛ፣ ጨው በሽተኛ ምናምን ነው የምሆነው። ኧረ ብዙ ነገር ቁንዶ በርበሬ በሽተኛ ራሱ መሆን ይመስለኛል። እንዴት ከባድ ነው። አንቺስ? ደህና አልሐምዱሊላህ። ባላለሽ? የለኝም። አንተስ ሚስት አለህ? የለኝም። እንጋባ? አዎ። ክረምት ነው አግባ። ኧረ ሁዚ ተው ሀቢቢ ተው። ሙቀት ላይ ፀሐይ በጋው ላይ ስስ እና ለምን አታገባም? ምን ልመግባት ነው? ድርቆሽ ልመግባት ነው ወይስ በሶ ብጥብጥ ልመግባት ነው ወይስ ደግሞ ካፑቺኖ? አንቺስ? ደህና አልሐምዱሊላህ። ባላለሽ? የለኝም። አንተስ ሚስት አለህ? የለኝም። እንጋባ? አዎ። ዲነው ግን ወይስ እኔ አላውቅበትም። እኔ አስውርቡ ውስውርቡ ምናምን ነው መጀመሪያ ላይ አሰላም አለይኩም፣ አሁን አሰላም አለይኩም ሙሉ እንኳን አይጽፉም እኮ። አንዱ ቪዲዮ ከሰአወ ሲል አይታችሁት እኮ እና እንደዚህ ነው። እኔ እንደዚህ ከሆነ ይቅርብኝ፣ እንደዚህ ከሆነ ይቅርብኝ። እንደዛ ካልሆነ ግን በእኔ እንደዚህ አይገባ።
አቡኪ።
በፊት እንትን አሉ ውስውርብ ምናምን አይደለም፣ አስውርብ የለም። ዝም ብሎ ማግባት ነው አለቀ። ገና እንደዚህ በፌስቡክ በኢንስታግራም ምናምን ገና ጺምሽን ቀልጭጯለኝ ደግሞ ተው ይበቃል። አሁን ጺሜ ስለ ጺሜ ምን አገባ? እና እኔ በቃ ያለው በቃ ምንድን ሽማግሌ ይላካል፣ ሽማግሌ ይላካል። አቡኪ HD ይባላል። ምን ምን አለው? ምንም የለውም። ቲክቶክ account አለው፣ እሱ ተሽጦ ያስተዳድራታል ይባላል እንጂ አይ ግን ተው፣ ሸቀል ሸቀልማ ግድ ነው። ሸቃለማ ግድ ነው ግን ማለት ነው። በ social media ሀታ የሰው profile እንኳን ልትጠቀም እኮ ትችላለች እኮ። የቆንጆ ሰው profile ብትጠቀም እኔ ምን አውቃለሁ እንኳን ማለት አይታወቅም። እንደዚህ በ social media ማግባት ከባድ ነው። በ social media specially ደግሞ ኧረ በለው ተው እንጂ። እንዴት ነው አቡኪ? አልሐምዱሊላህ ወላሂ፣ አልሐምዱሊላህ ወላሂ። አቡኪ ወድሻለሁ፣ ግን የት ነሽ? እኔ አዲስ አበባ ነኝ አባቴ። ተው አቡኪ ተው፣ አግባና ንገረን። በቃ ሳገባ ችግር የለውም፣ ቪዲዮ መስራት አይቀርም። ወላሂ እስካገባ ምንም አልናገርም። በመህር ሱረቱል በቀራ ሙሉ በቃልህ የምትፈልግ ሚስት ይስጥ። አሚን። ወላሂ እንደሱ እኔ ግን ባሌን ያገኘሁት በፌስቡክ ነው። የሁሉም ሰው መገናኛ ይለያያል። እኔ አሁን እዛ እንትን ረውዳ ጋር መዲና ምናምን ነው ማግኘት የምፈልገው፣ ሐጅ ላይ ምናምን ወይ ከመስጂድ ስትወጣ ከአባቷ ጋር ተጋጭቼ ወይ ጫማ ተቀያይሮብኝ ምናምን ብዙ ብዙ ታሪክ አለ እኮ። No በቃ just ካገባሁ በኋላ እነግርሻለሁ። ኧረ አልፈልግም ፉ። ግን ከአንተ እውቀት የተሻለ እኔ ሚስቴ ከእኔ የተሻለ እውቀት ቢኖራትም ባይኖራትም እኔ አያገባኝም። አላህ ነው በቃ የሚሰጣት። እና ታዲያ ማትረበው አልፈልግ እንዴ እውቀት እቺ ኧረ ይቺማ እውቀት ትበልጠኛለች ብዬ ልዘል ልዝለል እንዴ ታዲያ? እኔ ወላሂ አላህ ያለው ነው የሚመጣው። ያው የእውቀት መጋጨት እንዳይመጣ እንጂ ለነገሩ እኔ ብዙም አይደለሁም። ግን ለትዳር የደረስክ አትመስልም። አልማስ አዎ አልደረስኩም። በእርግጥ ግን ያው ስንት ሚስት ታገባለህ? አንድ ነው፣ አንድ ነው፣ አንድ በቂ ነው። ምን እሺ፣ አራት እኮ ኧረ በስመ አብ፣ ለአራት ሀቅ ሁለት ሀቅ መጠበቅ ለእኔ ከባድ ነው ብዬ ነው የማስበው። በእርግጥ እኩል ፍቅር መስጠት ምናምን ምናምን ይህ እኔ እንጃ ለእኔ ሳስበው personally በጣም ከባድ የሚሆን ይመስለኛል። እሺ። መጥቻለሁ ማለት ነው። I'm here እና በቃ አንድ በቂ ነው። አትረብሹ። አንድ አንድ ይበቃል እኮ ወይስ አራት G+4 ምናምን? ቤታቸው ያምራል። አክስቴ ጋር ነን ነው፣ የአክስቴ ቤት ነው። እኔ ቤት አይደለሁም። እስቲ ምንድን ነው ያዋሉ? አንድ በቂ ነው። አንድ ሚስት በቂ ነው። አትረብሹ እና በቃ ቶሎ Okay፣ ችግር የለም። የአክስትህን ልጅ ወንድም ያለች no፣ አክስቴ ጋር ነኝ እኮ፣ አክስቴ ጋር። እና በቃ ሳገባ ነው የምነግራችሁ። ሳገባ ቪዲዮ ይለቀቃል። እሷን አላሳያችሁም። እኔ ቬሎ ለብሼ አልኩ፣ አስተግፊሩላህ፣ ሱፍ ለብሼ ቪዲዮ ለቃለሁ። በቃ አሁን አይደለም፣ 2 አመት ምናምን ገና ገና ነው ፍጥነት። አንዳንዴ እኮ ብስሚላ ቬሎ አልኩ። ኧረ ጠራሻለሁ። ኢክራም ችግር ሁላችሁም ጠራችኋል። 200 ምናምን ሺህ ሰው ነው የምጠራው። 200 ነው። በቃ ችግር የለውም። የተወሰነ አመት ስጡ እንጂ ችግር የለውም። ፍለጋ ላይ አረ አላህ አደብ ይኑራችሁ። ኧረ ብስሚላህ ምን አይነት comment ነው? ስፖንሰር ላድርግ አድርግኝ። እጠራችኋለሁ። ሰርግ መምጣት የሚፈልግ ይመጣል። 2 አመት ምናምን እኮ ነው። አንድ አመትም 2 አመትም ሊሆን ይችላል። እኔ ምንም አራው ምንት ያው በእርግጥ ግድ ነው። ሀቅ የሚጠብቅ ያግባ፣ ሁለትም ሶስትም አራትም። ግን ሀቅ አልጠብቅም ብሎ የፈራ ደግሞ ከባድ ነው። ወላሂ እኔ እንጃ ሁለት እኔ በጣም ከባድ ነው ሳስበው ማለት ነው። ጤነኛ አልሆንም። ስኳር በሽተኛ፣ ጨው በሽተኛ ምናምን ነው የምሆነው። ኧረ ብዙ ነገር ቁንዶ በርበሬ በሽተኛ ራሱ መሆን ይመስለኛል። እንዴት ከባድ ነው ሳስበው። በጣም ብዙ ብዙ መሀል ላይ ብዙ የሚፈጠር ነገር ይኖራል። እንዲህ ኧረ ሳስበው ከባድ ነው ስላችሁ በቃ አንዷ በደንብ በወዳትስ፣ ቆይ እሱ ልቤ እኮ ነው የሚመራኝ። እኔ ዋስትና የለኝም። አንዷን በደንብ በወዳትስ፣ ቆይ አላህ ነው የሚያውቀው፣ ግን ዱዓ ነው የሚያስፈልገው። ግን አንዷ በደንብ እንትን ብዬ ማለት ነው ቢከብደኝስ፣ አንዷ ቀይ ብትሆንስ፣ አንዷ ትንሽ ብቻ ፈተና ነው። ወይኔ ፈተና ነው። አላህ ለፈለገው ነው የሚሰጠው እና ልቡን አይቶ ነው የሚሰጠው። አንዷንም አልችልም እንኳን። ኧረ ጨው በሽተኛ ማን ነው ደግሞ? Moderator አለኝ እንዴ? አራት ነው አይደለም። ወላሂ ልንገራችሁ፣ እኔ ወላሂ ለአዚም እስከተወሰነ ጊዜ አራት ነው ብዬ ነበረ ስፎክር የነበረው፣ ግን ሳስበው ማለት ነው እንጃ ከባድ ነው። አሰብኩት ቁጭ ብዬ፣ ማዘርም አወራችን እና ቁጭ ብላ አወራች እና እስቲ ምናምን አለች እና ምንድን ነው ሲል እህት የለክም? ሁሉም አግብተዋል። አባቴ እህቶቼ እንዳለ አግብተዋል እና ሁለት ምናምን ማግባት እፈልጋለሁ፣ ሁለት ምናምን ምናምን። ተው ቁጭ አድርጋ ተው በቃ እንደዚህ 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 አይደለም ያሰብካት ካለች ኒካ ሰር የለችም እና በቃ በሽተኛ ነው የምትሆነው። እኔ ልጄን ማጣት አልፈልግም ምናምን አለች። ምክንያቱም አሁን የእሷ ልጆች እንዳለ፣ የአንዷ ሚስቴ ልጆች እንዳለ፣ የአንዷ ሚስቴ ልጆች ትምህርት ላይ ጎበዝ ቢሆኑስ፣ አንዱ ደግሞ ትምህርት ላይ ጎበዝ ባይሆኑስ? ኢና ሊላሂ ወኢና ኢለይሂ ራጂዑን። አንዷን አራት ያርግልን። አሚን አሚን። ኧረ አንዷንም አራት አራት ብዙ ነው። አንዷንም አንድ አንዷ በቂ ነው። ምን አራት ነው? ስንት? አንዷ ለአራት ከሆነች አራቱ 16 ማለት ነው። አንዷ አራት ከሆነች አራት ባገባ አራት በአራት 16፣ 16። ብስሚላ class ግን ማቆም አልነበረብኝም። ለአራት አንቀ ይገድሉሃል። ለምን ሁለቱ ሁለቱ እንኳን ቢመቹ ሁለቱ እርስ በርስ ነው የሚጣሉት። Wrestling ነው የሚመስለው እኮ ring ውስጥ ገብቶ ምናምን የሚፈሳፈሱት። በቃ አንድ ይበቃል እኮ፣ የሁሉ ችግር እኮ ምንም እኮ እኔ ዳኛው ሆኜ ኧረ በለው በቃ ሷሊህ የሆነች መጀመሪያ ጺም አብቀል። ይሄ የተመታ moderator ነው ያለኝ። ማን ነው? ቆይ እስኪ ማሜ ነዋ። ባክ በቅሏል፣ ወላሂ በቅሏል፣ ትንሽ በቅሏል። 14 ፍሬ ምናምን ደርሻለሁ። ትንሽ ነው የቀረኝ። ማሜ፣ ኧረ ማሜ class አቆምኩ፣ class አቋረጥኩ፣ class አቆምኩ እኮ። ምን ይሰራል class? ደርማ ተጠቀም እንደዚህ ምናምን። ኧረ እኔ አልጠቀምም። በመጣበት ሰዓት ይምጣ። አቡኪ coin ስጠኝ። አሁን wallet ኤ ባዶ ነው፣ ወላሂ ባዶ ነው፣ ምንም የለውም። ስንት አመትክ ነው ግን? 20 ሊይዝ ነው፣ 20 ሊይዝ ነው፣ 20 አመቴ ሊይዝ ነው። 20 አመቴ ማለት እኮ የሆነ ክልል እኮ የሆነ ሀገር እኮ በቃ ከአዲስ አበባ፣ አዲስ አበባ እኛ እንትን ስለሆነ ነው እንጂ ከአዲስ አበባ ውጭ እኔ እርሻ አለኝ፣ ሶስት በሬ አለኝ፣ አንድ ፈረስ አለኝ፣ ሶስት ልጅ አለኝ፣ መኪና አለኝ። መኪና እንኳን አይኖርም እና እንደዚህ ነው። 20 ግን 20 እኮ ወላሂ ብዙ ነው። 20 አንዱ በልጅነት አግባ ምናምን። አሁን ስንት አመቱ ነው መሰላችሁ? 60 ምናምን ማለት በስንት አመት አለማግባት እኔ ያቆጨ ሲል በ19 በ20 አለማግባቴ።
በስንት ዓመት ነው ያገባው አንተ እለዋለሁ። በ21 ዓመቴ ነው ያገባሁት። በ21 ዓመቱ አግብቶ በ19 በ18 አለማግባቱ ቆጨው። እኔ ተወኝ እንግዲህ። 20 ሰዓት ሞላ ነው ትዳር የምትፈልገው። ተው እናንተ፣ እናንተ የተመቻችሁ ናቸው። Point of view ሳይሆን አብዛኛው ቦታ የምናየው ነገር ኒካህን በ18 በ19 ዓመት ማግባቷ ምናምን አንድ እንደ ህፃን ነው የሚያዩት ስላችሁ፣ በቃ በልጅነት ወንድና ሴት ኒካህ አሰሩ ማለት የሆነ ችግር ነው የሚመስላቸው። ግን ደግሞ በሐራም ወንድ አቅፏት ሲሄድ ማንም አባቱ አይናገራትም፣ ማንም አይመክራትም። Normalize ሆኗል። ዚና normalize ሆኖ ኒካህ በ18 ዓመቷ ምናምን ህፃን ልጅ ምናምን ሲባል በቃ ሌላ ነገር ነው የሚመስላቸው። ወላሂ ሐቂቃ የትም ሰፈሪው የትም ቤትዩ 18 ዓመት የሆነች ሴት አገባች ብትባል የ18 ዓመቱ አገባች አይደለ? የ14 የ15 ዓመት ህፃን ልጅ ደግሞ ዚና ላይ ወይ ሐራም ላይ ወድቃ ብትገኝ ግን normal ሆኗል። So እንትን በሉ፣ ትንሽ ማስተንተን ይፈልጋል። እና ደህና አባት ያለው ሰው ወላሂ ብልጥ አባት ልጁን ማለት ነው ሷሊሕ ላለው ሷሊሕ ባልፈልጉ ቶሎ ቢድራት ባይ ነኝ። አብዛኛው ምን የሙስሊም ሴቶች ቶሎ ነው የሚዳሩት ምናምን፣ ለባለሀብት ነው ምናምን የሚዳሩት ምናምን ምናምን የሚባለው ወሬ ትሰማላችሁ። ግን እሱን ተውትና ምንድን ነው አንድ አባት እኔ ልጁን ቶሎ ስለዳረ ሷሊሕ ነው ብሎ ለሚያስበው ሰው ቶሎ ስለዳረ እኔ ጥፋት አይመስለኝም፣ ጥፋት አይመስለኝም። ምክንያቱም ያቺ ልጅ ሀራም ላይ ወድቃ ሀራም relationship ከአንድ ዱርዬ ጋር ምናምን ምናምን ብትሆን ግን ማንም check አያደርጋትም። እሷ ሀራምን ፈርታ መሰተር ስለፈለገች ማንም የመተቸት መብት የለውም። እሷ ከፈለገችው ደግሞ ያህን ባል ሀላል ማድረግ ከፈለገች ማንም መብት የለውም፣ ማንም መብት የለውም። በቃ ማን ነው የሚደውለው በዚህ ሰዓት? እና ማለት ነው አንተ ትድራለህ ልጅህን። ወላሂ በደንብ ነው የምድረው። ሀቂቃ እኔ already ያቀድኩበት ነገር ነው ስላችሁ በቃ ልጄ እንደበሰለች በቻልኩት አቅም ዲን አስተምራታለሁ። Main የሚባሉ ነገሮችን ሐፊዛ ቁርአን ሐፊዝ እንጂ እንደዚህ አይነት እንትን ምናምን የለውም። አላህ ያሳካልኝ እንጂ ቶሎ ካልሞትኩ ያው አላህ ነው የሚያውቀው መቼ እንደሚገለኝ። ግን እና ስትኖሩ ማለት ነው ዲን ቀድሚያ ነው የሚመጣው። በቃ ለእኔ ትድረ አንተማ አንተ እኔ እስክወልድ ድረስማ አንተ ታረጃለህ ሀቢቢ፣ ለእኔ ትድረኛለህ ልጅ ይለኛል። ታረጃለህ። እኔ ባል ነው እንጂ የፈለግኩላት አባትን ያሉ ተቧጣት ልበል ከቀኑ 9 ሰዓት እና በቃ ሀላል ነገር ሁሌም normalize መሆን አለበት። ሙአዝ ኢብኑ ጀበል ጀቤ አንተ ቤት አስቀምጠኝ የት ሄድክ? አንተን እኮ የምጠብቀው ይሄ ላይ ብያጤ ነው እንግዲህ ናሽ ቤት ነን። አቡኪ እስኪ ታሪክ እንስራ። ምን እናድርግ ደግሞ ታሪክ? ይህ ምን ታሪክ ነው? እና አግቡ፣ ቶሎ ተዘወጁ፣ ቶሎ ቶሎ የፈጠነ የፈጠነ ተዘወጁ። በቃ አለቀ። ምንም ልላችሁ አይደለም። አንተም ብቻ እዩ ትዳርን ያቀልል። ያው እንደ አቀባበላችሁ ነው። የአንድ ሰው አቀባበል ለሌላ ሰው አቀባበል ይለያያል። በቃ ሁላችሁ ኧረ አንተስ ባልፈልግልናል ዱዓ ነው። እኔ አይደለሁም ዱዓችሁ ነው የሚያመጣላችሁ። ዱዓ አድርጉ። ትክክል ትክክል። ወንድ ልጅ መብሰል አለበት። አዎ ትክክል። ትዳር ግን አያስፈራም። አቡኪ ኧረ ምንም አያስፈራም። በእናታችሁ እኔ ምንድን ነው የሚያስፈራ ነገር? እንዴት ሰውዬው ይፈልጋል ታዲያ? ደስ የሚል ነገር ነው። Live ላይ ነው ያለኑ ላጤዎችን በመዳር ኢና ሊላሂ ወኢና live ላይ እናዳድራቸው ልትለኝ ነው ማሜ? ኧረ አላህን ፍራ ተው፣ በእናትህ ተው ተው። ታሪክ ነው። እኔ አላደርግም እንደዚህ ነገር ሀቢቢ፣ ዱዓቸው ነው የሚመልስላቸው እዚህ በአንድ ቀን እና ሹክራን አይሻ ሳታገባ ስለ ጋብቻ ወይኔ እንዲህ ነው ሰው ግራ የሚያጋባችሁ። እና አትጨናነቁ። ወአለይኩም ሰላም ሪማስ፣ ወአለይኩም ሰላም። እዚሁ ኒካ ሰሩልን። አስተግፊሩላህ የለም እንደዚህ የለም እንደዚህ ተው። እዚህ እኛ ላይ ውስጥ እንደዚህ አይነት ነገር የለም። Guess my age, 15 or 16, yes አረለ 15 16። ወንዶች ደግሞ ማለት ነው ምን ታገባላችሁ መሰላችሁ? ምን አይነት ሴት እንደምታገቡ ልንገራችሁ። Seriously ማለት ነው። ረሱል ዓለይሂ ሰላቱ ወሰላምን ብለዋል። አንድ ሴት ለአራት ምክንያቶች ልታገባ ትችላለህ አሉ። ለምን? ለመልኳ፣ ለዘሯ፣ ለገንዘቧና ለዲኗ። ምኑን ምረጡ? ዲኗን ምረጡ። አለበለዛ አፈር አፋሽ ነው የምትሆኑት፣ ማለት ከሳሪ ናቸው። So ዲን ያላትን ነው እንትን የምትሉት። ምክንያቱም ያው ለልጃችሁ ካሰባችሁ ምን አይነት ልጅ ነው ልጄ መልክ እንዲኖራት ከፈለክ ዲን ሳይኖራት መልክ ያላትን ታገባለህ። ያኔ ደግሞ ከሳሪ ትሆናለህ። ለገንዘቧ ብለህ ካገባት ደግሞ ከባድ ነው። ለቤተሰቧ ለዘሮቿን ብለህ ካገባህ ደግሞ ዲን ከሌላትም ከባድ ነው። አንተ ኧረ ተው በእናትህ፣ pin ያደረከውን አጥፎ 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 ሰውዬው ኧረ pin እና እንትን በሉ እሺ፣ ዲን ያላትን ነው። ምክንያቱም ልጃችሁን ራሳችሁ ነው የምትቀርጿት ምናምን፣ ለዛ ነው። ለምን ሪማስ ለምን live ላንተ አልተፈጠረም? ይቅርብክ፣ ወላሂ ተው ይቅርብክ። ለምን እኮ ለምን ሪማስ reason ንገሩኝና ትክክል ከሆናችሁ እኔ አቆመዋለሁ። It's okay። እና ነቃ ደንገጥ በሉ። ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ማሜ pin አታድርግ አንተ እንደዚህ ነገር ይህ ይፈጥናል። Moderator ተው። ኑረዲን አሊ። እሺ አይሻ ሰላም አለይኩም። ያ ትክክል ሐፉ ፊዲን ሁሌ አቃቂር እናውጣ። የማንን ሁሌ አቃቂር? አቃቂር ማለት የማንን ነው? ሪሞስ ዛሬ እኮ መቼሽ የማውቀው ነው። Follow እንደምታደርጊም ዛሬ ነው ያየሁሽ። ተው ተው። ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ጭራሽ ዛሬ ነው ያየከኝ? አዎ ከዚህ በፊት አይቼሽ አላውቅም። ደስ እኔ ስለ መህር ምናምን አውቀው ነገር የለም ወላሂ፣ ስለ እሱ እንኳን እውቀቱ የለኝም። መህር ምናምን የሚባለው ነገር እኔ አላውቀውም እንደሆነ ግን just ፈቲ አየሽዋ ስንቴ እንደዘጋው ነው የማውቀው። ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ይሃን so በቃ ሁላችሁም እንትንም በል ዱዓ አድርጉ ምናምን እንዲሳካላችሁ የምትፈልጉትን ነገር።